ሂሳብ መማር ሌሎችን የትምህርት አይነት ከመማር ይለያል። ሂሳብ ከምንም በላይ ጥያቄዎችን መለማመድ የሚጠይቅ ትምህርት ነው። በሂሳብ ጎበዝ ለመሆን ማጥናት፣ class መከታተል እንዲሁም ማንበብ ብቻ በቂ አይደለም። በበቂ ሁኔታ መለማመድና ጊዜ መስጠት ያስፈልጋል። ከዚህ በተጨማሪ በመመልከት ሳይሆን መሬት ላይ የወረደ ትምህርትና ጥናት ይፈልጋል። ስለዚህ ሁሌም ቢሆን ውጤታማ ለመሆን የጥናት ስትራቴጂዎች አስፈላጊ ናቸው። እነዚህን ስትራቴጂዎች አንድ ባንድ እናያለን። ታዲያ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ የጥናት ፕሮግራም ማውጣት። ጥርት ያለ ሳምንታዊ እቅድ ማውጣት። ይህም የስራ ጊዜ፣ የክፍል መማሪያ ጊዜ፣ የማጥኛ እንዲሁም ከወላጆችና ከጓደኞቻችሁ ጋር የሚኖር በደንብ የተጠና እቅድ ያስፈልጋል። እዚህ ላይ ዋናው ቁም ነገሩ ለጥናት የሚሆን ጊዜ መመደብ ስለሆነ ጥናትን አንዱ የህይወታችሁ አካል አድርጋችሁ መንቀሳቀስ ተገቢ ነው። ሂሳብ በምታጠኑበት ጊዜ ተገቢ የሆነ የሰዓት አጠቃቀም፣ የጥያቄ አሰራር እንዲሁም ትኩረት ያስፈልጋል። እቅድ ስታወጡ በ square መልኩ በሰዓት የተከፋፈሉ ክፍት ቦታዎች ያሉት እቅድ አውጡ። ያንን ቀን ስትሸፍኑት አጥቁሩትና እለፉ። ይህ እቅዳችሁን ተከታትላችሁ እንድታሳኩ ያደርጋችኋል። ሁለተኛ፣ ማስታወሻ ላይ ጠቃሚ ቀመሮችን መጻፍ አትርሱ። ሂሳብ የቁጥር ትምህርት ቢሆንም ፈተና ላይ በምትቀመጡበት ጊዜ ልታስታውሷቸው የሚገቡ ህጎችና ኖቶች አሉ። ስለዚህ ከመገንዘብ በተጨማሪ እነዚህን ቀመሮች እንዲሁም የሂሳብ ህጎች ለማስታወስ ይረዳችሁ ዘንድ ማስታወሻ ደብተር ለመያዝ መሞከር ጥቅሙ ብዙ ነው። ሂሳብ ተቆጥረው የማያልቁ ቀመሮች የያዘ ትምህርት ነው። ስለዚህ አሰራሮችን ከመለማመድ ጀርባ ህጎችንና መመሪያዎችን ጥንቅቅ አድርጋችሁ በማስታወሻ ደብተራችሁ መያዝ ተገቢ ነው። ሶስተኛ፣ ከክፍል በፊት ማንበብ። ይህ መንገድ በጣም ወሳኝና ብዙ ነገሮችን የሚያቀል ነው። ምን ታደርጋላችሁ መሰላችሁ? ከክፍል ከመሄዳችሁ በፊት የምትማሩትን ርዕስ በደንብ ማጥናት። ይህም አዳዲስ ቃላትን ለማወቅና ለመረዳት እንዲሁም መምህሩ ሲያስተምር ያለምንም ተጨማሪ ድካም ለመረዳት ይጠቅማችኋል። ሂሳብ ደግሞ የ concept ትምህርት ስለሆነ ሀሳቡን በደንብ ከተረዳችሁት ብዙ ነገር ታቀላላችሁ። አራተኛ፣ የመጽሐፉን ምሳሌዎች ስሩ። መጽሐፉ ላይ የተቀመጡ ብዙ ምሳሌዎች አሉ። ደረጃ በደረጃ አሰራራቸውን በደንብ ተቀምጧል። ይህ ደግሞ ምርጥ አጋጣሚ ነው። ስለዚህ ጥናት ስትጀምሩ በደንብ ታነቡና በራሳችሁ በደንብ ለመስራት ትሞክራላችሁ። ከዛ ደግሞ ታመሳክራላችሁ። ከዚህ በተጨማሪ ሌሎችን የመጽሐፉ መጨረሻ እንዲሁም በየርዕሱ የተቀመጡ ጥያቄዎችን ለመስራት መጽሐፉ እንደ ግብዓት ያስቀመጣቸውን ጥያቄዎች ከነአሰራራቸው ማየት አለባችሁ። ምክንያቱም ከመጽሐፉ ምሳሌዎች ጋር በተያያዘ ነው ጥያቄዎች የሚቀመጡ። አምስተኛ፣ አሰራር አስቀምጡ። ሂሳብ በምትሰሩበት ጊዜ ሁሌም አሰራር ማስቀመጣችሁን ወይም በአሰራር መስራታችሁን እርግጠኛ መሆን አለባችሁ። ማለትም አሰራር ማስቀመጥ ለረጅም ጊዜ እንድታስታውሱት ከማድረጉም በላይ ግልጽ እንዲሆንላችሁ ያደርጋል። ወደ መልስ ከመሄዳችሁ በፊት ጥያቄውን በደንብ መረዳት አለባችሁ። ጥያቄውን ከተረዳችሁ በኋላ ደግሞ የሂሳብን ሕግ ተከትላችሁ በደንብ ስሩ። ይህ ደግሞ የሂሳብ እውቀታችሁን በደንብ ያሳድግላችኋል። ስድስተኛ፣ ቀደም ብላችሁ ያጠናችኋቸውን ነገሮች እንደገና ለማየት ሞክሩ። ራሳችሁን በደንብ መገምገም ስለሚያስፈልግ ከዚህ በፊት ያጠናችኋቸውን ርዕሶች እንደገና ተመልሳችሁ ለማስተካከልና ለማስታወስ መጣር አለባችሁ። ጥናት አጠቃላይ የማስታወስ አቅም ስለሆነ አንዳንዴ እናስታውሰዋለን ብላችሁ ልትረሱት ስለምትችሉ ቶሎ ቶሎ አስፈላጊ የሆኑ ቀመሮችን፣ አሰራሮችን፣ ኖቶችን ማስታወስ አስፈላጊ ነው። ሰባተኛ፣ ከፈተና በፊት እጥር ያለ ክለሳ ማድረግ። ፈተና ወይም quiz ለመውሰድ በምትዘጋጁበት ጊዜ እጥር ያለ ክለሳ አስፈላጊ ነው። በራሳችሁ እንድትተማመኑና ተረጋግታችሁ እንድትሰሩ ያደርጋችኋል። አንኳር የሚባሉ ነጥቦችን፣ ፎርሙላዎችንና አጠቃላይ ርዕሶችን ተገቢ በሆነ መንገድ ማየትና መከለስ ተገቢ ነው። ስምንተኛ፣ quiz ላይ ያልገባችሁን ነገር እንደገና ተመልሳችሁ ማየት። ከዋናው ፈተና በፊት quiz ወስዳችሁ ከሆነና ያልገባችሁ ነገር ካለ እንደገና ለማየትና ለመረዳት መሞከር አለባችሁ። ምክንያቱም ዋናው ፈተና ላይ የመምጣት እድል ሊኖረው ይችላል። በሌላ አስተማሪ ቪዲዮ እስክመለስ መልካም ጊዜ ተመኘሁ።